ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አበይት መረጃዎችን እናስደምጣችኋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ መረጃዎቹ አለፍን። በአማራ ክልል በዋግ ህምራ ዞን በህወሓት ታጣቂዎች ተፈጸመ በተባለ ጥቃት ሰላማዊ ሰዎች ተገደሉ። በአማራ ክልል በዋግ ህምራ ብሔረሰብ አስተዳደር ዞን ታጣቂዎች በፈጸሙት ድንገተኛ ጥቃት ሰላማዊ ሰዎች መገደላቸውንና በንብረት ላይ ጉዳት መድረሱን ነዋሪዎችና የአካባቢው ባለስልጣናት ተናገሩ። በጥቃቱ በሰው ላይ የደረሰ ጉዳት መጠን እስካሁን እንዳልታወቀም የገዢው ፓርቲ የአካባቢው ባለስልጣን አቶ አማረ ኪሮስ የተናገሩ ሲሆን፣ በሌላ በኩል የአካባቢው ነዋሪዎች ግን 16 ሰዎች መገደላቸውን ተናግረዋል። ጥቃቱ የተፈጸመው የአማራ ክልል ከትግራይ ክልል ጋር በሚዋሰንበት የዋግኽምራ ዞን ውስጥ በምትገኘው የአበርገሌ ወረዳ ኒሯቅ ከተማ ላይ ነው። የአበርገሌ ወረዳ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አማረ እንደገለጹት፣ ጥቃቱ ሰኞ ዕለት ሚያዝያ 18 ቀን 2013 ዓ.ም ማለዳ 11 ሰዓት አካባቢ የተፈጸመ ሲሆን፣ በጥቃቱ የሰላማዊ ነዋሪዎችና የጸጥታ ኃይል አባላት ሕይወት አልፏል። ጎህ ከመቅደዱ በፊት በታጣቂዎች የተከፈተውን ጥቃት ተከትሎም የተካሄደው የተኩስ ልውውጥም ለሰዓታት ቆይቶ እስከ ቀኑ 8 ሰዓት ድረስ ቀጥሎ እንደነበረም ኃላፊው ተናግረዋል። ጥቃቱ የተፈጸመው በህወሓት ታጣቂ ኃይሎች መሆኑን የገለጹት ኃላፊው፣ ጥቃት ፈጻሚዎቹ ወደ ነዋሪዎች መኖሪያ ቤትም የገቡ ስለነበሩም አሰሳ እየተደረገ ነው በማለት በጥቃቱ የደረሰው የጉዳት መጠን ገና እየተጣራ መሆኑን ተናግረዋል። ሰኞ ዕለት ድምፀ ወያኔ የትግራይ መከላከያ ሰራዊት ቃል አቀባይ ነው ያለውን ገብረ ገብረ ጻድቅን ጠቅሶም እንደዘገበው፣ ጥቃቱ ኢላማ ያደረገው አበርገሌ ውስጥ ሚራቅ በተባለ ቦታ መሽጎ በነበረው የአማራ ክልል ልዩ ኃይል ላይ እንደሆነና ልዩ ኃይሉን ሙሉ በሙሉ መደምሰሳቸውን ገልጾ ነበር። ጥቃቱን በሚመለከት የአማራ ክልል ብልጽግና ፓርቲም የህወሓት ርዝራዥ ያላቸው ኃይሎች ወደ አበርገሌ ወረዳ ሰርገው ለመግባት ያደረጉት ትንኮሳ በአማራ ልዩ ኃይልና በአካባቢው የጸጥታ ኃይል ተመቶም መመለሱን ገልጾ፣ ነገር ግን ባልታጠቁ ንጹሐን ዜጎችና ንብረት ላይ ጉዳት መድረሱን በፌስቡክ ገጹ አመላክቷል። ስማቸው እንዲጠቀስ ያልፈለጉ የኒራቅ ከተማ ነዋሪዎች ጥቃቱ እሁድ ለሰኞ ንጋት 11 ሰዓት ተኩል ገደማ መፈጸሙን ጠቅሰው 16 ሰላማዊ ሰዎች ለመገደላቸው እማኝ ነን ብለዋል። ጥቃት ፈጻሚዎቹ በነዋሪዎቹ ላይ ከፈጸሙት ጥቃት በተጨማሪም በንብረት ላይ ውድመትና ዘረፋ እንደፈጸሙ አቶ አማረን ዋቢ ያደረጉ ዘገባዎች አመላክተዋል። በዚህም አራት የመንግስት መኪና፣ ሶስት አምቡላንስ እንዲሁም ሌላ የግል መኪና ተቃጥሏል፣ የመድኃኒት ዘረፋም ተፈጽሟል ሲሉ ኃላፊው ተደምጠዋል። በሌላ በኩል የአይን እማኝም በንብረት ላይ ስለደረሰው ጉዳት ሲያስረዱም በአንድ ቦታ ላይ ቆመው የነበሩ አምስት የመንግስት የጤና አምቡላንስና መኪኖች በቦምብ ተቃጥለዋል ሲሉ ምስክርነታቸውን ሰጥተዋል። በአካባቢው የአማራ ክልል ልዩ ኃይል በመኖሩ ጥቃቱን መመከት በመቻሉ የከፋ ጉዳት አለመድረሱን የገለጹት አቶ አማረም አስክሬናቸውን ቶሎ በማንሳታቸው ቁጥራቸው በውል አይታወቅ እንጂ ጥቃቱን ከፈጸሙት የህወሓት ታጣቂዎች መካከል በርካቶች እንደሞቱም ገልጸዋል። ጥቃት ፈጻሚዎቹ ኢላማቸው ምን እንደሆነ በውል ባይታወቅም ቀደም ሲል የአመራር ቤቶችን እየጠየቁ ስም ዝርዝር ይይዙ እንደነበረም ዘገባዎች አመላክተዋል።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።
የፌዴራል የመጀመሪያ ደረጃ ፍርድ ቤት የአቶ ልደቱ አያሌውን የጉዞ እግድ ሻረ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አቶ ልደቱ አያሌው ከሀገር እንዳይወጡ በፖሊስ የተላለፈውንና በፍርድ ቤት ጸንቶ የነበረውን እግድ ሽሮታል። ፍርድ ቤቱ እግዱን ዛሬ ሐሙስ የሻረው ከፌዴራል ፖሊስና ከኦሮሚያ ፖሊስ ኮሚሽኖች የቀረቡለትን ምላሾች ከመረመረ በኋላ ነው። ፍርድ ቤቱ እግዱን በዋነኛነት ውድቅ ያደረገው ሁለት ምክንያቶችን በመጥቀስ ሲሆን፣ የመጀመሪያው ምክንያት ፖሊስ በደብዳቤው የጠቀሳቸው አቶ ልደቱ ተከሰውባቸው በነበሩባቸው ሁለት የወንጀል ጉዳዮች ነፃ መባላቸውን ነው። አቶ ልደቱ በአቤቱታቸው የጠቀሱትን የልብ ህመም በሁለተኛ ምክንያትነት ያነሳው ፍርድ ቤቱም አቤት ባዩ ወደ አሜሪካን ሀገር ሄደው ባይታከሙም ሊፈጠር የሚችለውን ችግር በመዳሰስ ይህ ሁኔታ አቶ ልደቱም በህገ መንግስቱ የተሰጣቸውን በህይወት የመኖር መብት የሚጥስ እንደሆነም ጠቅሷል። ፖሊስ በአቶ ልደቱ ላይ ያወጣው የጉዞ እግድም የግለሰቡን እንደ ልብ የመንቀሳቀስ ህገ መንግስታዊ መብት የሚገድብ መሆኑን ፍርድ ቤቱ በተጨማሪ ምክንያትነት አንስቶም ፖሊስ የጣለውን የጉዞ እግድ መሻሩን ሰምተናል። በኦሮሚያ ሰሜን ሸዋ ዞን በተሽከርካሪዎች ላይ በተፈጸመ ጥቃት የአምስት ሰዎች ሕይወት አለፈ። ጥቃቱ ትላንት ከምሽቱ 4 ሰዓት ከ30 አካባቢ በኩዩና በደገም ወረዳዎች መካከል ለጊዜው ባልታወቁ ታጣቂዎች እንደተፈጸመም ተሰምቷል። በኦሮሚያ ክልል ሰሜን ሸዋ ዞን ታጣቂዎች በተሽከርካሪዎች ላይ በፈጸሙት ጥቃት በሰውና በንብረት ላይ ጉዳት መድረሱ የተነገረ ሲሆን፣ ትላንት ምሽት ከአዲስ አበባ ወደ ጎጃም ሲጓዙ በነበሩ የአይሱዚ ተሽከርካሪዎች ላይ ጥቃት መፈጸሙን የዞኑ የኮሚኒኬሽን ቢሮ ኃላፊ ተናግረዋል። ጥቃቱ ምሽት 4 ሰዓት ከ30 አካባቢ ለጊዜው ባልተያዙና ማንነታቸው ባልታወቀ ታጣቂዎች የተፈጸመ ነው ያሉት ኃላፊው፣ በደገምና ኩዩ ወረዳዎች መካከል በስድስት የአይሱዚ ተሽከርካሪዎች ላይ መፈጸሙንም አረጋግጠዋል። በኢትዮጵያ የሚገኘው የእንግሊዝ ኤምባሲ የመንግስት መገናኛ ብዙሃንን ወረፈ። በቅርቡ የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ በኢትዮጵያ የእንግሊዝ አምባሳደር ከሆኑት አሊስተር ሚሴፔል ጋር መወያየታቸውን ተከትሎም ኢቲቪን ጨምሮ የመንግስት መገናኛ ብዙሃን የዘገቡበት መንገድ ስህተት ነው ሲል የእንግሊዝ ኤምባሲ ይፋ አድርጓል። በወቅቱ የመንግስት መገናኛ ብዙሃን ሁነቱን ሲዘግቡ በትግራይ የተካሄደው የህግ ማስከበር ዘመቻ በሀገሪቱ የህግ የበላይነትን የማረጋገጥ ሂደትና ለቀጠናው ዙሪያ መለስ ሰላምና ደህንነት አስተዋጽኦ ያበረከተ መሆኑን አምባሳደር አሊስተር ሚሴፔል ተናግረዋል ሲሉ አክለው ነበር። ሆኖም ዛሬ የእንግሊዝ ኤምባሲ ባወጣው መግለጫው እንግሊዝ በትግራይ ያለው ሁኔታ እንደሚያሳስባት፣ ለተፈጠረውም ችግር ፖለቲካዊ መፍትሄ ያስፈልጋል ብላ እንደምታምንና የኤርትራ ጦር በአስቸኳይ ከትግራይ ክልል መውጣት አለበት ብላ እንደምታምን አምባሳደሩም ለጄኔራል ብርሃኑ ጁላ መናገራቸውንም አትተዋል። ከዚህ በተቃራኒ የኢትዮጵያ መገናኛ ብዙሃን ሁነቱን የዘገቡበት መንገድ ስህተት ነው ሲል ነው የእንግሊዝ ኤምባሲ ማስተባበያ የሰጠው። በኢትዮጵያ ዶክተር ነኝ በማለት ሲያጭበረብር የተገኘው ግለሰብ በ6 ዓመት ከ6 ወር ጽኑ እስራት ተቀጥቷል። በጎባ ሪፈራል ሆስፒታል ዶክተር ነኝ በማለት በተደጋጋሚ ህብረተሰቡን ሲያጭበረብር የነበረው ግለሰብ በቁጥጥር ስር መዋሉ ተሰምቷል። ባሌ ዞን ስናና ወረዳ ሮቤ አካባቢ ነዋሪ የሆነው አብዱል ጀዋድ አማን የተባለ ተጠርጣሪ የጎባ ሪፈራል ሆስፒታል የሕክምና ባለሙያዎችን ስም በመጠቀም እኔ ዶክተር ነኝ፣ ሮቤ ከተማ ላይ ትልቅ ሆስፒታል አለኝ በማለት አዛኝና ሙያዊ ግዴታውን የሚወጣ ጠንካራ ዶክተር በማስመሰልና የሆስፒታሉን ታዋቂ የሕክምና ባለሙያዎችን ስም በመጥራት ለሕክምና የመጡ ሰዎች ጋር ቀርቦ ራሱን ሲያስተዋውቅ መቆየቱም ተሰምቷል። ግለሰቡ ለሕክምና የመጡትን ታካሚዎች ምን ልርዳችሁ፣ መድኃኒት ለሚያስፈልጋችሁ መድኃኒት አዝላችኋለሁ በማለት በመንግስት ሆስፒታል ሳይሆን በእኔ ሆስፒታል መጥታችሁ ታከሙ፣ አሁን የታዘዘላችሁን መድኃኒት ያዘዝኩላችሁ እኔ ነኝ። በመንግስት ሆስፒታሎች ካለው መድኃኒት የኔ በዋጋው ውድ ቢሆንም ፈዋሽነቱ ከሌሎች የተሻለ ነው በማለት ሲያጭበረብር መቆየቱን ፖሊስ ገልጿል። በዚህ የማታለል ተግባሩ በህመም ከሚሰቃዩና ለመዳን ተስፋ አድርገው ወደ ሆስፒታል ከመጡ በርካታ ሰዎች ላይ የመድኃኒት መግዣ ብር አምጡ ብሎ ሲቀበል የለንም ያሉትን ደግሞ አሁን በእጃችሁ የያዛችሁትን ብር አምጡና ሌላውን ስትመጡ ትጨምራላችሁ በማለት ከታካሚዎች ገንዘብ ሲሰበስብ መቆየቱን በምርመራ አረጋግጫለሁ ብሏል የአካባቢው ፖሊስ። ግለሰቡ በፖሊስ በተያዘበት ወቅትም 18 ሲም ካርድ፣ ሁለት ዘመናዊ የተንቀሳቃሽ የእጅ ስልክ ቀፎዎችና 10,630 ጥሬ ብር በተጨማሪም ከ145,000 ብር በላይ በውስጣቸው የያዙ ሁለት የባንክ አካውንት ደብተሮች መያዙም ተሰምቷል። ፍርድ ቤቱ ሚያዝያ 20 ቀን 2013 ዓ.ም በዋለው የወንጀል ችሎትም ግለሰቡ በሁለት ወንጀል ማለትም በማታለልና በማታለል ሙከራ ወንጀል ተጠርጥሮ በምስክሮችና በማስረጃ በመረጋገጡ ጥፋተኛ ሆኖ ስለተገኘ በ6 ዓመት ከ6 ወር ጽኑ እስራትና በ2,000 ብር የገንዘብ ቅጣት ውሳኔም ተላልፎበታል። ይህ አዲስ ሚዲያ ነው። በመጨረሻም አትሌት ቀነኒሳ በቀለ ለኢትዮጵያ አትሌቲክስ ፌዴሬሽን ቅሬታውን አሰማም። ኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ ሚያዝያ 19 ባደረገው ሰባተኛ መደበኛ ጠቅላላ ስብሰባ ለቶኪዮ ኦሎምፒክ የሚሳተፉ የማራቶን ተወዳዳሪ አትሌቶች በሙከራ ውድድር መምረጥ አስፈላጊ መሆኑን በመጥቀስ በዚህም መሰረት እንድትሳተፉ ሲል በወንዶች የ12 እንዲሁም በሴቶች የ8 አትሌቶችን ስም ዝርዝር ይፋ በማድረግ በመጪው ቅዳሜ በሰበታ የመምረጫ ውድድር ላይ እንዲገኙ ሲል ጥሪ አቅርቦ ነበር። ይሁን እንጂ በወንዶቹ ጥሪ ከተደረገላቸው አትሌቶች አንዱ የሆነውና ኢትዮጵያን በተለያዩ መድረኮች ያስጠራው ቀነኒሳ በቀለም አስቀድሞ በማጣሪያው የማይወዳደርባቸውን ምክንያቶች በመጥቀስ እንደማይካፈል የቅሬታ ደብዳቤውን ለፌዴሬሽኑ አስገብቷል። ቀነኒሳ ባስገባው የቅሬታ ደብዳቤም ከ5 ዓመት በፊት በብራዚሉ የሪዮ ኦሎምፒክ ሀገሩን በማራቶን ወክሎም እንዳይሳተፍና ከውድድር እንዲቀር መደረጉን አስታውሶም ከባለፈው ዓመት ወደ ዘንድሮ እንዲተላለፍ በተደረገው የኦሎምፒክ መድረክ ጥሩ ሰዓት ስለነበረው በወቅቱ ምርጫ ተካቶ እንደነበርና ልምምድ ላይ እንደነበረም አስታውቋል። በኮቪድ-19 ምክንያት ከተራዘመ በኋላ ቀደም ሲል ይመረጥበት በነበረው በዓለም አቀፍ ውድድር ጥሩ ሰዓት ማስመዝገብ የሚለው ሕግ በማስቀረት በሀገር ውስጥ የማራቶን ማጣሪያ ውድድር እንዲደረግ ፌዴሬሽን አዲስ ሕግ ያወጣ መሆኑን የገለጸ ሲሆን፣ በዚህ የማጣሪያ ውድድር ላይ የብቃት ማነስ ጉዳይ ሳይሆን ወቅቱን ያልጠበቀ፣ የውድድር ጊዜው በጣም የቀረበና አትሌቱን ጉዳት ላይ የሚጥል በመሆኑ እንዳላመነበት በመጥቀስ እንደማይሳተፍም አስታውቋል። ቀነኒሳ በማራቶን ያስመዘገበው ሰዓት ከሌሎች የሀገር ቤት አትሌቶች በ1 ደቂቃ የሚበልጥ መሆኑን በመጥቀስም በውድድሩ የማይሳተፍ መሆኑን በመግለጽ በቀጥታም ሀገሬን እንድወክል እንድመረጥ ይደረግ ሲልም ጥያቄውን አቅርቧል። አትሌት ቀነኒሳ በቀለ ከምንጊዜውም በላይ በሙሉ ጤንነትና ብቃት ላይ የሚገኝ መሆኑንም ገልጾ ይህንን ብቃቱን ወደፊት በሚደረጉ ውድድሮች ላይ የሚያሳይ መሆኑንም ገልጿል። ከቀነኒሳ በተጨማሪም በሁለቱም ጾታዎች ውስን የታጩ አትሌቶች በዚህ ማጣሪያ እንደማይካፈሉም መግለጻቸውንም ከዘገባዎች ሰምተናል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ለሰዓቱ የያዝናቸው መረጃዎች የሰማችኋቸውን ይመስሉ ነበረ። ትክክለኛም ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።